አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንደት ናችሁ? ውድ አብደላህ ቤተሰቦች ሁሉ ሰላም ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ እያልኩኝ ውድና የተከበራችሁ ተመልካቾች በ2017 ቤት መስራት ላሰባችሁ 75 ቆርቆሮ ሻወርን ጨምሮ አምስት ክፍል ቤት የሆነ በምትመለከቱት መልኩ በክብ ለመስራት ስንት ብር ያስፈልገናል፣ የማቴሪያልስ ዋጋ እንዲሁም ደግሞ የባለሙያንም ጠቅላላ አድርጎ ቤቱን እንጨቱን አቁሞ እንዲሁም ውስጡን ኮረት እስከመሙላት ደረጃ በ2017 ስንት ብር ያስፈልገናል፣ ስንትስ ብር ይዘን ቤት መጀመር ይኖርብናል ያላችሁ ብዙዎች ስለምትጨነቁ ይህ ቪዲዮ እጅጉን በጣም ይጠቅማችኋል። በተለይ ለመጀመር ገና ዳር ላይ ያላችሁ እንጨርሰዋል አንጨርሰው እንግባበት አንግባበት እያላችሁ ብርድ ብርድ እያላችሁ የተቀመጣችሁ በጣም ብዙዎች ትኖራላችሁና ይህ መረጃ እጅጉን በጣም ይጠቅማችኋል። ቪዲዮ like አድርጉ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ቀጥታ ስንት ብር ይፈጃል የሚለውን የማቴሪያልንም ጠቅለል አድርጌ የማሳውቃችሁ ነው የሚሆነው። አብራችሁ ይቆዩ። እንግዲህ በቅድሚያ ወደ ማቴሪያል ስንሄድ ቦታው እንግዲህ ምንም አይነት የቦታን መደልደያ አያካትትም። እዚህ ላይ ቦታው እንግዲህ level ከሆነ ቀጥታ ጎዶ ቁፋሮ ብቻ ነው የሚያስፈልገው፣ ምንም አይነት ድልደላ ስለማይኖረው ማለት ነው። ነገር ግን ቦታ የምታስደለድሉ ከሆነ በጣም ቦታው አስቸጋሪ ሊሆን ይችላል። የተለያዩ ዲብ ነገር ሊኖርበት ይችላል፣ ገደላማ ሊሆን ይችላል። የማስደልደያ ሂሳብ ከዚህ ጋር አይካተትም። ምናልባት ብዙዎች ሂሳብ በጣም ብዙዎች ታወጡና የቤት ሂሳብ የኛ ጋር አልመጣላችሁ ሲል አብሮ እናንተ የማታውቁት የማስደልደያ ብዙዎች ልታወጡ ትችላላችሁ። እንደዚህ እንደዚህ አይነቱ case ኦች ሲጨማመሩ ሂሳቡ over ይሆናል ማለት ነው። ስለዚህ በቅድሚያ እኔም ልነግራችሁ የምፈልገው የማስደልደያን አያካትትም ማለት ነው። Level ለሆነ ቤት ማነው ቦታ ቀጥታ ጎዶ ቆፍሮ ቤቱን በዚህ ደረጃ ለማቆም ብቻ ነው የምነግራችሁ ማለት ነው። ስለዚህ ያው መግቢያ ላይ እንደነገርኳችሁ 75 ቆርቆሮ በክብ ነው የሚሰራው ማለት ነው። ይህ የምትመለከቱት ቤት እንግዲህ ክብ ቤት ነው። ልክ እንደዛ አድርጋችሁ ለመስራት ጠርብ 600 ጠርብ ያስፈልጋል ማለት ነው። ጠርብ አንድ ጠርብ 60 ብር ነው። የ60 ብሩ 36 ሺህ ብር። ይህ 60 ብር የሚሸጠው የጠርብ አይነት ነጩ ነው ማለት ነው። ወይንም ይህ የምትመለከቱት ማለት ነው። ሌላ የጠርብ አይነት አለ፣ ቀይ ጠርብ አለ። እሱ ደግሞ በሱ መስራት ለምትፈልጉ ደግሞ የእሱን ሂሳብ ስለሰራሁላችሁ መጨረሻ ላይ በዛ ብትሰሩት ስንት ይመጣል የሚለውንም መጨረሻ ላይ የማስቀምጥላችሁ ይሆናል። አብራችሁ ይቆዩ። እሺ፣ ጠርብ 600 ጠርብ በ60 ብር 36 ሺህ፣ ቋሚ 110 ያስፈልጋል። በ250 27500፣ ግድግዳ ማገር 300 ያስፈልጋል። በ120 ብር 36 ሺህ ብር፣ ቆርቆሮ ማገር 30 ያስፈልገዋል። አንድ የቆርቆሮ ማገር 250 ብር ነው። የ30ው 7500፣ ተሸካሚ ወይም ሰረገላ የሚባል አለ። እሱ 20 ያስፈልጋችኋል። 550 ነው አንዱ የሚሸጠው። የ20ው ተሸካሚ 11 ሺህ ብር ያስፈልጋል። ግድግዳ ሚስማር 11 ባኮ ያስፈልጋል። በ830 9130 ብር። ቆርቆሮ ሚስማር 3 ያስፈልጋል። በ650 1950 ብር። ከፈፍ 11 ከፈፍ ያስፈልገዋል። የከፈፍ ዋጋ እጅጉን በጣም እንግዲህ ጨምሯል። 1700 ብር ነው አንድ ከፈፍ የሚሸጠው። የ11 ከፈፍ 18700 ብር ለከፈፍ የሚያስፈልግ ይሆናል። የከፈፍ ቀለም 2 ሊትር ያስፈልጋል። በ350 ብር 900 ብር ማነው 700 ብር ለከፈፍ ቀለም ማለት ነው። ቀለሙ መቀባት ስላለበት ከፈፉ ለሱ ያስፈልጋቸዋል። 6 ቁጥር 1 ኪሎ ያስፈልጋል ሚስማር ለከፈፍ መምቻ ማለት ነው። ከፈፉ የሚመታበት 1 ኪሎ ያስፈልገዋል። 6 ቁጥር 1 ኪሎ 300 ብር ነው የሚሸጠው። ነጭ ጋዝ 1 ሊትር ያስፈልጋል 120 ብር። ይህ ነጭ ጋዝ ለከፈፉ መቀቢያ ስለሆነ ከቀለሙ ጋር ተቀላቅሎ ለዚያ ነው የሚያስፈልገው። ሌላው ቆርቆሮ ነው። ቆርቆሮ 75 ቆርቆሮ ያስፈልጋል በ730 ብር 54750 ብር ለቆርቆሮ ይመጣል። የተቃጠለ ዘይትም ያስፈልጋል። ቤቱ ከቆመ በኋላ ዙሪያውን መቀባት ወይም መረጨት ስላለበት ለሱ ደግሞ ለምስጥ ምናምን ነው የሚጠቅመው። 30 ሊትር ያስፈልገዋል። በ30 ብር 900 ብር። እንጨት ማስጫኛ ከላይ የጠቀስኩላችሁን 600 ጠር፣ 110 ቋሚ፣ 300 ግድግዳ ማገር እንዲሁም 30 ቆርቆሮ ማገር እንዲሁም 20 ተሸካሚ እነዚህን ጠቅላላ አድርጎ ለማስጫን እንግዲህ ከ7,000 እስከ 10,000 ብር ያስፈልጋል። እንደ ቦታው ርቀት ይወስነዋል። በጣም ብዙ ቦታዎች ላይ እንግዲህ እንጨት ነጋዴዎች በየአካባቢያችን ስላለ ከዚህ በላይ ብዙ አታወጡም፣ ወደ ገጠር በጣም ርቀት ቦታ ካልሄዳችሁ በቀር ማለት ነው። ለማንኛውም እስከ 10,000 ብር ለእንጨት ማስጫኛ ያስፈልጋችኋል ማውረጃን ጨምሮ። ሌላው የቆርቆሮና ከፈፍ ማስጫኛ እስከ 1,000 ብር የሚያስፈልግ ይሆናል። ይህም ቤት ከጎዶ ጀምሮ ሙሉውን ሰርቶ እንግዲህ ያ ማለት ጎዶ ቆፍረው ራሳቸው ሰርተው ለማስረከብ ከ55,000 እስከ 60,000 ብር ያስፈልጋችኋል። ያ ማለት እንግዲህ የባለሙያዎችም ከፍ ዝቅ ይኖራል ማለት ነው። አንዳንድ ባለሙያዎች ዝቅ ብለው ሊሰሩ ይችላሉ፣ አንዳንዶች ደግሞ ከፍ ብለው ሊሰሩ ይችላሉ። በአማካኝ ከ55,000 እስከ 60,000 ብር ለባለሙያ የሚያስፈልግ ይሆናል። ሌላው ኮረት ነው። ኮረት አንድ ሲኖ ያስፈልጋቸዋል ከ12,000 እስከ 15,000 ብር። እንዲሁም አንዳንድ ቦታዎች ላይ ከይህም በላይ ሊሆን ይችላል፣ እስከ 20,000 ጭምር ሊሄድ ይችላል። እርቀት ሲኖረውና እንደዚህ ብዙ አስቸጋሪ መንገዶችም ጭምር ሊሆን ይችላል ማለት ነው። ስለዚህ ለኮረት እስከ 15,000 ብር ትይዙለታላችሁ ማለት ነው። ጎዶ የሚሞላበት ከውስጥም ከውጭም ቤቱ ከቆመ በኋላ የሚሞላለ ለሱ ነው። ይህን ዙሪያውን ለሚሞሉ ለቀን ሰራተኞች ብታወጡ እስከ 3,000 ብር የሚያስፈልጋችሁ ይሆናል ማለት ነው። ውድ ተመልካቾች እንግዲህ ለቤቱ የሚያስፈልጉት የማቴሪያል አይነቶች አሁን የጠቀስኩላችሁን ይመስላል ማለት ነው። ወደ ብር ስንቀይረው 293,550 ብር አካባቢ የሚያስፈልጋችሁ ይሆናል ማለት ነው። በዚህ መንገድ 75 ቆርቆሮ በ2017 አሁናዊ ባለው ዋጋ ለመስራት የሚያስፈልጋችሁ ብር 293,550 አካባቢ የሚያስፈልጋችሁ ይሆናል። እስከ 300,000 ብላችሁ ያዙት ማለት ነው። ይህ በእንደዚህ እያለ ሌላው ምንድን አለ? በቀይ ጠርብ የምትሰሩ ከሆነ ደግሞ ቀዩ ጠርብ ወይንም ደግሞ ነጩም ሆኖ አንዳንድ አካባቢዎች ላይ አንድ ጠርብ 80 ብር ነው የሚሸጠው እኛ ጋር የሚልም comment ስለማይ ምናልባት እንግዲህ እዚህ አካባቢ ላይ አሁን ከምትሉት አካባቢ ላይ ለምትሰሩት ደግሞ በ80 ብር ሂሳብ አድርጌ ሰርቼላችኋለሁ ሁሉንም ያካተተ እንዲሆን ማለት ነው። ጠርብ 80 ብር የሚሸጥባቸው አካባቢ ላይ ለምትሰሩ ደግሞ 328,550 ብር አካባቢ ያስፈልጋል። 75 ቆርቆሮ የማቴሪያሉም የባለሙያም ሆኖ ቤቱን ቆሞ ውስጡን ኮረት እስከ መሙላት ውሃ ልክም ሳያካትት ማለት ነው። በዛ መንገድ ለማሰራት እስከ 328,550 የሚያስፈልጋችሁ ይሆናል። ይህ የሚሆነው እንግዲህ ጠርብ እንደነገርኳችሁ 80 ብር የምንገዛ ብላችሁ ላላችሁኝ፣ እንዲሁም ቋሚ 250 ብያችሁ 300 የሚሸጥበት አካባቢ ላይ ግድግዳ ማገርንም እኛ ጋር 120ውን ወደ እናንተ ደግሞ 150 ከፍ አድርጌ በዚህ መንገድ ነው የሰራሁላችሁ ማለት ነው። ምክንያቱም እንደየአካባቢያችን ከ comment ኣችሁ በመነሳት የሚሸጥበትን ዋጋም ስለምትጠቅሱ ጭምር ማለት ነው። እዛ አካባቢ ላይ ለምትሰሩ በሚል ነው ሁለት አይነት ሂሳብ የሰራሁላችሁ ማለት ነው። በነጩ ማነው ጠርብ የምትሰሩ ከሆነ ግን 60 ብር ነው። በዛኛው ከሆነ ደግሞ እስከ 80 ብር ስለሚሸጥ ማለት ነው። ያም ሆነ ይህ ነጩም ጠርብ ሆኖ 80 ለሚሸጥበት አካባቢዎች መረጃው ይጠቅማችኋል ማለት ነው። ውድና የተከበራችሁ ተመልካቾች ለዛሬ ያስኩላችሁ ይህንን ይመስላል።